ትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ እረፍታችሁ ይብዛ። በዚህ ሰዓት በጥሞና ለምትከታተሉ ለእናንተ ሰላማችሁ ይብዛ። በጥሞና ደግሞ ማትከታተሉና ለምታሾፉ ለምትቀልዱ እግዚአብሔር አምላክ ልቦና ይስጣችሁ። ሰላም ያለው እዚህ ጋር ስለሆነ ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ይድናል ብለዋልና። በመተቸት ሰላም አታገኝም። በመቀለድ ሰላም አታገኝም። ሰላም ያለው በቃሉ ውስጥ ነው። ና ሰላም እሰጥሃለሁ ያለው ጌታ ሰላም ይሰጣል። ጫት፣ ሲጃራ፣ ዝሙት፣ የተለያየ አመፅ፣ ኃጢአት ሰላም አይሰጥም። ሰላም ኢየሱስ ነው። ክብር ይሆንለት፣ ክብር ስግደት ይሆንለት። ስለዚህ አጭር ጸሎት በቃሉ እግዚአብሔር እንዲናገረን እንጸልይ። እስቲ እንጸልይ በፊቱ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በቃል ተናገረን፣ እንሰማሃለን። በመካከላችን ወደድኩን አድርግ። በዚህ ሰዓት ቃል እንዳይሰማ ሊዋጋ የተዘጋጀ የጠላት ኔትወርክ የተበጠሰው የጠላት እቅድ ይፍረስ፣ የዲያብሎስ ስራ ይፍረስ፣ የአጋንንት ስራ ይፍረስ። በኢየሱስ ስም ኔትወርካቸው የተበጠሰው የአጋንንት system እንበጥሳለን። የተበጠሰው በዚህ ሰዓትና ደቂቃ እግዚአብሔር በመካከላችን ወደድኩ አድርግ፣ ተናገረን፣ እንሰማሃለን። በኢየሱስ ስትል ስማን። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ነገስታት ንጉስ ይመጣል። ጌቶች ጌታ ይመጣል። በዚህ ሰዓት የሚመጣ ምርጦቹ ሊወስድ ይመጣል። የተዘጋጁትን ይዞ ሊሄድ ይመጣል። ዝሙት የማይሰሩ፣ ጉቦ የማይቀበሉ፣ ጣዖትን ከማምለክ ራሳቸው ያገለሉና ባልንጀሮቻቸው እንደ ራሳቸው አድርጎ የሚወዱ፣ የወደቁትን የሚያነሱና የእግዚአብሔርን ቤት ስራ የሚሰሩ፣ ቅን ልብ የሆኑ፣ ዘረኛ ያልሆኑ እነሱ ይወርሳሉ። ለእነሱ ነው የተዘጋጀ። አንተስ ወንድሜ ከወዴት ወገን ነህ? ጌታ የሚመጣ ድንገት ዝሙት መንደር ይሁን፣ ጉቦ እየተቀበልክ እየሰጠ ይሁን፣ ወንድምህን ጠልተህ ይቅር አልልም ብለህ እየተከራከርክ ይሁን፣ የት መንደር ያገኘ ይሁን? የወንድምህ ደም ልታጠፋ፣ ወንድም ልታሰናክል፣ ንብረቱን ልትዘርፍ ወይ ነፍሱ ልታጠፋ እየተመካከርክ ይሁን፣ ሐሳቢ ሊያፈርስ ይመጣ ይሁን? ኢየሱስ የት መንደር ያገኝ? ተመለስ፣ ንስሐ ግባ። ስለዚህ እግዚአብሔር ቃል አንድ ስፍራ እንደዚህ ይላል። ሮሜ ምዕራፍ 10 ከቁጥር 13 ላይ እንዲህ ይላል፣ የጌታ ስም የሚጠራ ሁሉ ይድናል ልና ይላል። የማንን ስም የሚጠራ? የእሱን ስም የሚጠራ። በደንብ ስማ። አሁን ከተናገርኩ አንድ ቢቀላቀልልህ አትድንም። የምትድነው ስርቆትን ስታቆም፣ ጉቦ መቀበል ስታቆም፣ ትዕቢተኛ ባትሆን፣ ዝሙት ባትሰራ፣ ባልንጀራሽን እንጀራህን እንደ ራስህ አድርገህ ብትወድ፣ ባትጎመጅ፣ ለዚች ዓለም ምኞት ካልኖርክ ጌታ ያዘጋጀልህ ነገር ማየት ትችላል። ክብር ይሆንለት። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ነገስታት ንጉሥ ይመጣል። ጌቶች ጌታ ይመጣል። የወጉት ዓይኖች እያየ ኢየሱስ በክብር ይገለጻል። ወንድሜ አስብ፣ የት መንደር እንደሚያገኝ አስብ። ስለዚህ ስሙን የሚጠራ ይድናል አለ። የማንን ስም የሚጠራ? የእግዚአብሔርን ስም የሚጠራው። እንደዚህ ይላል ትንቢተ ኢዩኤል ምዕራፍ 2 ከቁጥር 31 ላይ፣ ታላቅና የሚያስፈራ የእግዚአብሔር ቀን ከመምጣቱ በፊት ፀሐይ ትጨልማለች፣ ጨረቃ ወደ ደም ትለወጣለች፣ የእግዚአብሔርን ስም የሚጠራ ሁሉ እርሱ ይድናል ይላል። ምን የሚሆን? ስሙን የሚጠራ። ዛሬ ማንን እየጠራህ ነው? ማንን እየጠራሽ ነው? በእውነትና በመንፈስ የምትጠራ ከሆነ ትድናል። የእግዚአብሔር ቃል ትንቢተ ሚልክያስ ምዕራፍ 4:1 ላይ፣ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል፣ ትዕቢተኞች ሁሉና ክፉ አድራጎች በሙሉ ገለባ ይሆናሉ፣ የሚመጣም ቀን ያቃጥላቸዋል ይላል። 2 ላይ፣ ከቁጥር 2 ላይ ስሜን ለምትጠሩ ለእናንተ ይላል፣ ግን የጽድቅ ፀሐይ በክንፎቹ ፈውስን ይዛ ትወጣለች ይላል። ለምርጦቹ ነው እሱ። አንተ ዛሬ የክርስቶስ ምርጥ ከሆንክ ታመልጣለህ። ማንን እየሰማህ? ማንን እየሰማሽ ነው? የምትሰማውን ምረጥ ወንድሜ።
ሰላም ያለው እዚህ ወንጌሉ ላይ ነው። እረፍት ያለው ኢየሱስ ጋር ነው። ሰላም ያለው ሰይጣን ጋር የለም። ሰይጣን ምን ሰላም ያለው ምን እረፍት ያለው? ሁከት አባት ነው። ነፍሰ ገዳይ ነው። ሰይጣን ዲያብሎስ ነፍሰ ገዳይ ነው። ኢየሱስ ሕይወት ነው። እግዚአብሔር ሰላም ነው። እግዚአብሔር እረፍት ነው። ሃሌሉያ። ስለዚህ ዛሬ እግዚአብሔር የሰጠን ሰላም ጠላት ነጥቆ እየተንከራተትክ ያለ ሰው ዛሬ ነጻ ትፈታል። የአእምሮ ጭንቀት አለብኝ የምትል ሰው ትፈወሳል። እኔ ጸልያለሁ፣ ትፈወሳል። ወንድም እህት መርገም ይነሳል፣ ምልክት ይሆናል፣ ካንተ ጮሆ ይወጣል። አሜን ብለህ ፍቃደኛ ብትሆን የሚጨንቅ ነገር ለቆ ሲሄድ ታገኘዋለህ በኢየሱስ ስም። የጠራኝ አምላክ ይህንን ያደርጋል። ልጸልይ። የምትታመሙ የሚያማችሁ ቦታ ትይዛላችሁ። እስቲ ያዙ፣ ውሃ አዘጋጁ፣ ያዙ። በዚህ ውሃ በኢየሱስ ክርስቶስ ስም ያዙ። ለምጻም ሰው ያዝ፣ አንካሳው ያዝ፣ ግራ የተጋባ ያዝ፣ የሚጨነቅ ሰው ያዝ። በአልጋ ላይ ተንጠልጥሎ ቀን ሌሊት እያመመው እየተሰቃየ በህመም ምክንያት ዶክተሮች ራሱ ስም ሰጥቷቸው በዚህ ሰዓት ጠላት እያንከራተታቸው ያሉ ሰዎች ነፃ ይፈቱ። የእግዚአብሔር ምሕረት እነኝን ሰዎች ይጎበኛቸው። ወደ አባታችን ልመናችን እናቅርብ። ከኛ ጋር እኮ ነው እግዚአብሔር። የሚሰማ ጌታ ነው የምናመልከው፣ የምንሰማ አምላክ ነው። ሃሌሉያ! ክብር ይሁንለት፣ ክብር ይሁንለት። የኔን ጓዳ ያንቺን ጓዳ የሚያይ እግዚአብሔር ከፍ ይበልልኝ። ስለዚህ እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። በዚህ ሰዓትና ደቂቃ ስም እንድንጠራ ቅዱሱ ስም እንድንጠራ እድለኞች ስላደረግከን ከፍ በል። ቃል ሰምተናል። በሰማነው ቃል እንደተናገረ ነው እንደሰማነው መኖር እንድንችል ለእያንዳንዳችን ጸጋ አብዛልን። በዚህ ሰዓትና ደቂቃዎች ደግሞ በእምነት እጆቻቸው የሚያማቸው ቦታ ይዞ ውሃ በእጆቻቸው ይዞ በዚህ ሰዓት አሜን ስሉ ከያዛቸው ደዌ ይፈወሱ። ለምጻሙ በኢየሱስ ክርስቶስ ከለምጹ ይዳን። ይሄ ውሃ ሲጠጣ ይዳን። በኢየሱስ ዓይነ ስውራኑ አይኑ በዚህ ውሃ ሲታጠብ ፈጽሞ ፈውስ ይሆን፣ ፈጽሞ ማየት ይሆን፣ ያንተን ክብር ማየት ይሆን። በኢየሱስ ክርስቶስም እግዚአብሔር አንካሳው ይዝለል። በኢየሱስ ክርስቶስም አባትና አምላኮ ሰላምን የሚናፍቁ ሰላም ያገኙ። በኢየሱስም እረፍትን የሚናፍቁ እረፍት ያገኙ። አንተ የፈጠርከውን ብርሃን ማየት የሚፈልጉ በኢየሱስም ብርሃን ማየት ይሁንላቸው። በኢየሱስ ስም ይሁንላቸው። በሆስፒታል በቤት ውስጥ ተኝቶ ዶክተሮች ስም ሰጥቷቸው እየታመሙና እየተሰቃዩ ያሉ ሴት ልጆች፣ ወንድ ልጆች እንዲፈወሱ እርዳታ እንዲመጣላቸው በኢየሱስ ስም ለምነናል። በዚህ ሰዓትና ደቂቃ ስራ ለቅዱስ እግዚአብሔር ምድር ዳርቻ ፈጣሪ በፊት እናቀርባለን። በጌታ በኢየሱስም ግራ ተጋብተው እግዚአብሔር እያሉ እያለቀሱ የሚገኙ በኢየሱስ እንባቸው እንዲታበስ ጸልያለሁ። ከመከራ እንዲታወጣቸው ጸልያለሁ። ስራ ያጡ ስራ በሮች ይከፈትላቸው። ትዳር ለመሰረቱ መልካም ትዳር በሮች ይከፈትላቸው። መስርቶ ያሉ በጭቅጭቅ ውስጥ ያሉ ካሉ መታረቅ ይሆን። ትዳር ጓደኛ ይዞ ያሉ በጓደኝነት ጊዜያቸው እንዳይፈተኑ እግዚአብሔር ሆይ የደስታቸው ቀን በሰላም እንዲቀበሉት እድሜ ቀጥለህላቸው በሰላም ያቺ የደስታ ቀን ይቀበሉ በኢየሱስ ስም። ከምንም አይነት ፈተና ተጠብቁ። በኢየሱስ ክርስቶስ ሁሉ አድርግ። አባ የነጋዴ ካለ በንግዳቸው ላይ ጣልቃ ግባ። የነሱ ንግድ እንዳይደፈርስ እንዳይጨነግፍ ጸልያለሁ። ማንኛውም ስፍራ ቀጠሮ ያላቸው የኔ ነገር ሰዎች አጣመሙብኝ የሚሉ በኢየሱስ ክርስቶስ ነገሮቻቸው ላይ ጣልቃ ገብተህ መልካም አድርግ። በዚህ ሰዓትና ደቂቃም ማንኛውም ነገር ሰርቶ እግዚአብሔር ሆይ አባት ሆይ ጸልያለሁ። ነገሮቻቸው የተባረከ ይሁን። ትንሽ ሰርቶ ብዙ ይጨዱ። ሰላማቸው ይብዛ። ቀሪው ሰዓት ከኛ ጋር ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። በዚህ ሰዓት አድርጉ የተባለ ነገር አድርጉት። ለምጻሙ በእውነት ውሃ ጠጥተ እንደ ቅባት ውሃው አስቀርተ በእውነት ስትቀባ ድነሃል። ለምጽ አይን ስውራኑ ደግሞ አይን በርቷል። አይኔ በዚህ ውሃ ታጠብ። በኢየሱስም አዲስ ነገር ታለ። ከእናቴ ማፀን ጀምሮ ማየት ያቃቴ ነገር አሁን አይን ይከፈታል። ከፋችው እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ይህንን እግዚአብሔር አድርጎታል። አምናችሁ ለምታደርጉት ነገር እግዚአብሔር ጣልቃ ገብቷል። ከካንሰር በሽታ፣ ከስኳር በሽታ ዶክተሮች አዟችሁ እናንተ ታውቃላችሁና የሚያንከራትታችሁና ሀሳብ ውስጥ የከተታችሁ በሽታ ከእናንተ ለቆ ሄዷል በኢየሱስ ስም። ውሃ እንደጠጣችሁ ፈጽሞ ሰላማችሁ ተመልሷል። በጭንቀት ውስጥ ያላችሁ፣ በሰይጣን እስራት ውስጥ ያላችሁ በእውነት ያስታውካችኋል። አስታውኮ ይለቃችኋል። ከዛ ሰዓት ምልክት ይሆናችኋል። ነጻ ትፈታላችሁ። ተባረኩ። እግዚአብሔር ይባርካችሁ። መልካም ሌሊት፣ ምሽት። አመሰግናለሁ።